አንተ ልጅ ምልህ ምሰማኝ ከሆነ የራስህን ህይወት ትመራለህ። የሚሻለህ ምንድን ነው? በቃ አንተ ቁጭ ብለህ በቃ የራስህ ህይወትን አትመራም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። እውነት እጅግ በጣም አዝኛለሁ። ሩታ በደረሰብሽ ነገር እጅግ በጣም አዝኛለሁ። ለዚህ ሁሉ ተጠያቂ ደግሞ ሜሪ ናት። ሜሪ ወደ እስር ቤት መግባት አለባት። ጋሽዬም የራሳቸውን መልእክት አስተላልፈዋል እንደሰማችሁት። እንግዲህ ያው የሩታም እናት በዚህ 2 ቀን ውስጥ ወደ አዲስ አበባ እንደምትመጣ እንደነገርኳችሁ ሁሉ ጋሽዬም ለልጁ እንግዲህ በዚህ መልኩ ደውሎ ተቆጥቶታል ማለት ነው። ምክንያቱም የቡታጅራ ዩቱበሮች ጋሽዬን ሄደው አናግረውት ነበር እና በጣም ነው ያዘንኩት። እውነት በተፈጠረው ነገር በጣም አዝኛለሁ ማለት ነው። በጣም ሜሪ ግን ለዚህ ሁሉ እቺ ልጅ አንድ ነገር ብትሆን እኛ ተጠያቂ የምናደርገው ሜሪ ነው። ምክንያቱም አብርሽና ሩታን ለመለያየት ዳኒ ገዝቶ ያመጣሽ አንቺን በ30,000 ብር ነው። ሰምተናል፣ ሙሉ ማስረጃውን ማለት ነው። በጣም ሙሉ ማስረጃውን ሰምተናል። ስለዚህ እባክሽን የዚችን ልጅ ህይወት በእጅሽ እንዳለ አስበሽ እቺ ልጅ ትታያት፣ ወደ ቤቷ ትመለስ፣ ወደ አብርሽ ትመለስ። እባክሽን እንለምንሽ፣ በምትወጁ ሁሉ እንለምንሽ እባክሽን። እና አሁን ለማስመሰል አብርሽ አብርሽ አትበይ። እንዲሁም ደግሞ ገና ፋይል እንከፍታለን፣ እሱን እንከሳለን፣ ተው ያልኩክን ፋይል ክፈትና ይከሰስ ምናምን የምትይው አብርሽ አብርሽ ምን አድርጎ ነው የሚከሰሰው? አንቺ ነሽ እንደውም ሸፔ መውረድ ያለብሽ አንቺ ነሽ። በህግ ቁጥጥር ስር መዋል ያለብሽ አንቺ ነሽ። ምክንያቱም ያለ ቦታሽ ያለ ፕላንሽ ሰው ቤት ገብተሽ የሰውን ትዳር በጥብጠሽ ሰውን አለያይተሽ በዚህ ሁኔታ ልጅቷ ታማ ሆስፒታል እንድትገባ አድርገሻል። ታማ ብቻ ሳይሆን እንግዲህ ያው ራሷን እንትን ለማለት ሙከራ አድርጋ እንግዲህ ሆስፒታል ገብታለች። ይሄ በጣም ነው የሚደብረው። አንቺ አሁንም ደግሞ ገና እንዴት ነው የሚያደርግሽ? ደግሞ ሜሪ የምትባይ እንዴት ነው የሚያደርግሽ? አንቺ ሮቶ ዝሆን እንዴት ነው የሚያደርግሽ? ዶክተሯን እኮ በቃ አፏ ላይ ቆመች እኮ እንዳታክማት ልጅቷን። ይዘናት እንውጣ፣ ይዘናት እንውጣ። እንዴ የት ነው ይዘሻት የምትወጪው? አግተሻታል እንዴ? ይቺ ልጅ ታግታ ነው እንዴ guys ያለችው? እኔ ሩታ ታግታለች ነው የምለው። አብርሽ አልተረዳም ነው የምለው። ምክንያቱም እቺ ልጅ ባትታገት even ሆስፒታል ተኝታ ሁሉ እንዴት እንደምትሆን እያት፣ እንዴት እንደምትሆን እዩዋት። እንዴ መድኃኒቱ ትላለች፣ መድኃኒቱ የተሳሳተ ምን አንቺ ሐኪም ነሽ ምንድንሽ? ምንድን ነው እንደዚህ የሚያደርግሽ? ምንድን ነው የምትቅሚው? ምንድን ነው የምታጨሽው? አሁንም ቢሆን አብርሽ ቆም ብለህ ካስብ፣ እቺ ልጅ የሆን ነገር ብትሆን ነገ አንተ ይቆጭሃል። ገብቶሃል? የሩታን ቤተሰቦች ቢሆን አንተን አይለቁም። እውነቱን ነው የምነግርክ፣ እውነቱን ነው የምነግርክ። እቺ ልጅ በክብር ከወሰድክበት ቦታ የማትፈልጋት ከሆነ በክብር ወደ ቤተሰቦቿ መልሳት እንጂ በዚህ ደረጃ ማንም መጥቶ እሷ ላይ እንዲጫወትና ራሷን እንደዚህ ያልሆነ ቦታ ላይ እንድትጥል ማድረጉ ላንተም ጥሩ አይደለም። ተጠያቂ ነክ። እኔ በጣም እና በቃ ምንም ምንም እኔ ሩታ ራሱ ስትጠየቅ አይታችኋታል። ዶክተሯ ጠየቀቻት፣ ምንድን ነው ቤት ውስጥ ያለው ችግር፣ ችግር አለብሽ ወይ ስትላት እንኳን በጣም አስተዋይና የዋህ መሆኗን የምታውቁት ሩታ ምንም አይነት ችግር የለብኝም ነው ያለችው ለዶክተሯ እንኳን ማለት ነው። እውነታውን እንኳን አልተናገረችም። እና አሁንም ቢሆን አብርሽ ቆም ብለህ ካስበክ እኛ አናስገድድክም፣ በግድ ሩታን አፍቅር አንልክም፣ በግድ ሩታን አግባ አንልክም። ግን በቃ ማትፈልጋት ከሆነ በግልጽ ያነሳሃት ቦታ ያመጣሃት ቦታ ላንተ ብላ ቤተሰቦቿን ትታ ከቤተሰቦቿ ያ ሁሉ ጦርነት ታስታውሳላችሁ፣ ተከፍቶባት ላንተ ብላ ትታክ ትታ ቤተሰቦቿን፣ እናቷን፣ አባቷን፣ እህቷን ያ ሁሉ ነገር ሲወርድባት በህዝብ ዘንድ ስትሰደብ ያ ሁሉ ነገር ችላ ለአንተ ዋጋ መስዋዕት የከፈለችው ሩታ ናት። ጥፋት አጥፍታ ሊሆን ይችላል፣ ግን ሁለታችሁ ተገናኝታችሁ በጠረጴዛ ዙሪያ ለመወያየት መሞከር ነው እንጂ ያለባችሁ ልክ እንደ ዝሆኔ አይነት ሰዎችን በመሀላችሁ አስገብታችሁ እናንተ ተለያይታችሁ ሌላ ያልሆነ መስመር እንድትሄዱ አንፈልግም። አሁንም ቢሆን ማለት ነው። እና በጣም ጠላት በጣም ነው ደስ ያለው by the way አሁን በተፈጠረው ነገር እና አይሳካላችሁም። ይሄ ነገር ይስተካከላል። እኛ ችግሩን እንፈተዋለን። እመኑኝ፣ እኛ ችግሩን እንፈተዋለን። አሁንም ቢሆን ሩታዬ አይዞሽ፣ የሩታ እኛ አለንላት፣ እኛ አለን ጠበቃዋ፣ እኛ አለን። እና አሁንም ቢሆን ደግሞ እቺ ሜሪ የምትባለው በህግ ቁጥጥር ስር ወይም በህግ ጥላ ስር መቆየት አለባት። ምክንያቱም የሰውን ሰው በዚህ ደረጃ እንደዚህ እንድትሆን ያደረገቻት እሷ ናት። እንዲህ ደግሞ እየታከመች እንኳን ሕክምና በስርዓት እኮ እንዲሰጣት እኮ ትለፈልፋለች ዝም ብላ የማይመለከታት መድኃኒቱ ሰጠሻት ዋጠች ትላታለች ለዶክተሯ። ምነው አንቺ ከዶክተር በላይ እኔ ነኝ ሐኪም አልሽ? ኧረ ቀዝቀዝ በይ። ምነው ፈላብሽ ሀቢቲ? ሀይ እንዴ ሰከን በይ እንጂ ምን ሆነሽ ነው? እና ደግሞ case ይነሳ ትላለች። ከዚህ በፊት አብርሽን ከሰውት ነበረ እንትና ማለት ነው ዳኒ እና እሱ case ተዘግቶ ነበረ፣ ፋይሉ ይከፈት እንደ አዲስ ፍርድ ቤት ሄደህ ካስከፍት አብርሽ ይከሰስ እያለች ነው። አብርሽ አይከሰስም መቼም፣ አንቺ ነሽ የምትከሰሹ። አንቺ በህግ ትጠየቂያለሽ። ደግሞ የበቀደሙን ትንሽ እሽት እሽት የተደረግሽውን ረስተሽዋል መሰለኝ። ጠብቂ፣ በዚህ 2 ቀን እሺ፣ ጠብቂ። Record አድርጌልሻለሁ። Record ኤን ሰምተሽዋል፣ ግን ምንም አይነት ምላሽ አልመለስሽልኝም። ጠብቂ፣ እኛ ነን፣ እሺ፣ እኛ ነን። ጠብቂ፣ እኛ ምን እንደምናደርግ ታውቂያለሽ። እና በጣም አላቅም ብቻ። እና አሁንም ቢሆን እኔ መልእክት፣ ይሄ መልእክት እባካችሁ ቆርጣችሁም ቢሆን share አድርጋችሁ ለአብርሽ አድርሱልኝ። አብርሽ የሚቆጭክ ነገር እያደረክ ነው። በአንተ ምክንያት የሆነ ነገር ሊፈጠር ነው። ቢያንስ ሩታ እንኳን ምንም ነገር ቢያንስ እንኳን ሩታን ጠጋ ብለህ እንኳን ምንድን ነው እንደዚህ አንተን ለዛ ሁሉ ዋጋ ከፍላለህ እኮ አንተ ጋር የመጣች ሴት እንደገና ሌላ ሰው ጋር ስትሄድ ምክንያቷ ምንድን ነው ብለህ እኮ ጠጋ ብለህ መጠየቅ አለብህ። እንዴ እኔ አሁንም ቢሆን ዛሬ ሩታ ወዳ አይደለም፣ ሩታ በናብርሽ በዳኒና በዚች በዝሆኔ ታግታለች፣ በሜሪ ታግታለች ነው እኔ የምለው እንጂ እንዲቀርቦ እንዲህ የሆነ ሰው ቢጠይቃት ችግሯ ልጅቷ በጣም ብዙ ነው፣ መናገር ትችላለች። ግን ቀርቦ የሚጠይቃት አንድ ሰው ነው ያጣችው፣ አንድ ሰው ማለት ነው። እና እኔ አሁንም ቢሆን ጠጋ ብለክ አብርሽ እንዳይቆጭክ እንዳትጸጸት፣ ነገ ሩታ የሆን ነገር ብትሆን እድሜ ዘላለምክን ነው የምትጸጸተው። እና አንቺ ፍቅርም ይሄ ደግሞ ለፍቅር አድርሱልኝ። ፍቅርም ብትሆኚ ይህንን ነገር ቆም ብለሽ አስቢ። ከቻልሽ አስታርቂያቸው፣ አስማሚያቸው። መታረቅ system ላይ የማይገቡ ከሆነ ደግሞ በሰላማዊ መንገድ አብርሽ ተለያይቶ ከአንቺ ጋር እንዲቀጥል ንገሪው እንጂ የአንዱን ህይወት አበላሽቶ የሩታን life አበላሽቶ የአንቺን life ማሳመሩ ጥሩ ነው ብዬ ይሄ ሰውም የማይወደው ነገር ነው፣ ፈጣሪም የማይወደው ነገር ነው እየተሰራ ያለው። እና እባክሽን አንቺን ያስታረቀችሽ እኮ ከአብርሽ ጋር እኮ ሩታ ናት። ታስታውሻለሽ? ሩታ ሳመጣ ነው አይደል እንዴ አንቺ ጥለሹ ይሄሽ የነበረው? ፍቅር ግን እንድትስማሙ ፍቅር እንድትመሰርቱ አንድ ላይ እንድትገናኙ ደግሞ ያደረገችሽ ደግሞ ዋጋ የከፈለችልሽ ደግሞ ሩታ ናት። ይህንን መረሳት የለበትም። ሰው እውነት ሲነገራችሁ ማትወዱ ሰዎች አላችሁ። እኔ ፍቅርን በጣም ነው የምወዳት። አስተዋይ ናት። በጣም የበሰለች ልጅ ናት። ስራዋን እወድላታለሁ። ጥንካሬዋን፣ ጠንካራነቷን፣ ከወደቀችበት የተነሳችበትን ነገር ሁሉ እወድላታለሁ። ነገር ግን አሁን እየተካሄደ ያለው ነገር ላይ ግን ፍቅርን እኔ appreciate ላረጋት አልችልም። ምክንያቱም የሰው ህይወት ተበላሽቶ የራሷን ህይወት ማቃናቱ እኔ ጥቅም አለው ብዬ ስለማላስብ ማለት ነው። እና ይሄ ቪዲዮ ሙሉን እንድትከታተሉልኝ እንዲሁም ደግሞ share like አድርጋችሁ ለአብርሽ አድርሱልኝ። ነገ እንዳትጸጸት እጅግ በጣም አጥብቄ ነው ምነግርህ። ነገ የሚጸጽትህ ነገር እንደሚመጣ አትጠራጠር። ቆም ብለህ አስብ። እንዴ ምንድን ነው እነዚህ ልጆች ያደረጓቸው? እንዴ የሆነ ነገርማ አድርገዋቸዋል፣ እንደዚህ አፍዘዋቸዋል እንጂ በዚህ ሁኔታ ሰው እንዲህ እስኪሆን ታማ ሆስፒታል እስክትገባ እንደዚህ ራሷ ላይ የሆነ እንትን እስክትል ድረስ መደረጉ ይሄ የሆነ ነገር አድርገዋቸዋል። ዳኒና እቺ ሮቶ PLC የሆነ ነገር አድርጋለች ማለት ነው። ስለዚህ አሁንም ቢሆን ፍቅር ይሄን ነገር ማስተካከል የምትችው አንቺ ነሽ። አብርሽን ተው ማለት ትችያለሽ። እኔ አትዋደዱ አይደለም፣ ተዋደዱ። ግን በዚህ መልኩ የሌላ ሰውን ህይወት አበላሽታችሁ፣ ሌላ ሰውን ጎታችሁ፣ ሌላ ሰውን አልጋ ላይ እንዲተኛ የአልጋ በሽተኛ አድርጋችሁ። ስለዚህ አሁንም ቢሆን አስብበት፣ አብርሽ አስብበት። ይህንን ለአብርሽ share አድርጋችሁ አድርሱልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe አርጉ። ሩታ ትነሳለች። ሩታ ጀግና ናት። ነገ ቆማ እናያታለን፣ አንጠራጠርም። እኔ ከሩታ ጎን ነኝ። እኔ ከሩታ ጎን ነኝ። እኔ ከሩታ ጎን ነኝ። ከተበዳይ ጎን ነኝ። ሰላም ዋሉልኝ። አመሰግናለሁ። Like፣ share፣ subscribe ኣችሁ እንዳይረሳ። Bye bye። ነገ በሌላ ቪዲዮ እስክንገናኝ።